ዛሬ በቅዳሜን ከሰዓት ጤናማ ሕይወት፣ መጽሐፍ፣ የሻይ ሰዓት።
ሐምሌ 16 2014 ዓ.ም ነው። በቅድሚያ ሐምሌ 16 ያስቀደም ነው የግርማዊ ቀዳማዊ ኃይለ ሥላሴ ልደት በዓል ነው። ስለዚህ በዘመናችን የመጨረሻው የኢትዮጵያ ንጉሥ የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ እንግዲህ በወዳጆቻቸው በአድናቂዎቻቸው ዘንድ ክብረ በዓሉ ይከበርላቸዋል። ስለዚህ ለዚያ በቅድሚያ እንኳን አደረሳችሁ በማለት ቅዳሜ ከሰዓታችን የሐምሌ 16 ልዩ ዝግጅታችንን እንሆ ጀምረናል።
ስለተገናኘን በጣም ደስ ብሎናል። ሳምንት ስንለያይ እንግዲህ የሳምንት ሰው ይበለን ብለን ነበር የተለያየ ነው። እንግዲህ ፈጣሪ ፈቅዶ ዛሬ ተገናኝተናል። ደስ ብሎናል። ቅዳሜን ከሰዓታችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትሆኑ ተስፋ እያደረግን እኛም ደስ እያለን ደስ የሚሉ ፕሮግራሞችን ይዘን መጥተናል። እንዳልከው ነው ዮኒ፣ እንግዲህ ትዝ ይልህ እንደሆነ ባለፈው ሳምንት ከዶክተር ጌታቸው ጋር በአባባ ጃንሆይ መጽሐፍ ዙሪያ ትንሽ ቆይታ አድርገን ነበረና መጽሐፉን ስታየው ወደኋላ ይወስድሃል። በዛ ሰዓት ለአባባ ጃንሆይ ዓለም ምን ያህል ክብር ይሰጣቸው እንደነበር ስታቅ፣ እቺ ሀገር የቱ ጋር እንደነበረች ስታቅ፣ ከዛ እኛስ ምንድን ነው የምንወስደው የሚለውን ነገር ታያለህ። እና በጣም በፎቶግራፍ የተደገፈ አባባ ጃንሆይ ከልጅነታቸው እስከ መጨረሻዋ ሰዓት ህይወታቸው ልታልፍ እስከ መጨረሻዋ ሰዓት የነበሩ ፎቶግራፎች አሉና ስታያቸው በጣም ደስ የሚል የተለየ ስሜት አለው። በተለይም ደግሞ በአውሮፓ፣ አሜሪካ የተለያዩ ሀገሮች ሲሄዱ ትልልቅ የሚባሉ ሀገሮች መሪዎች ከፕሮቶኮል ውጪ ነበር ለሳቸው የተለየ አቀባበል የሚያደርጉላቸውና እውነትም ታላቅ ነበርን።
እውነት ነው።
ታላቅም እንሆናለን።
አዎ ጎሽ፣ እሱን አባባል አስታወሽኝ። በጣም በጣም ትልቅ መልእክት ያለው አባባል ነው። ታላቅ ነበር ታላቅም እንሆናለን ማለት ነበርን መሀል ላይ የጠፋ ነገር አለ። እኔ በእርግጥ በጣም ከሚቆጩኝ ነገሮች አንዱ ጸግዬ ይሄ የንጉሳዊ አገዛዝ መቆሙ ይቆጨኛል። አሁን የእንግሊዝ ሀገር የንግስና ስርዓት ስናይ ብዙ ነገሮች እንዳመለጡን እንረዳለን። የንግስና ስርዓቱ ወይም ደግሞ ይሄ royal family የሚባለው እንዳለ ሆኖ ሌላው powerful የሆነው የ political አስተዳደር ደግሞ ሀገር መግዛት ይችል ነበር፣ ልክ እንደ እንግሊዝ መንግስት አስተዳደር ማለት ነው። ያ ማለት ምን ማለት ነው? ለግርማዊ ቀዳማዊ ኃይለ ሥላሴ ወይም ደግሞ ለጃንሆይ ያለንን ክብር የምንገልጽበት ብቻ ሳይሆን የኢትዮጵያ ታላቅነትም ቅድም እንዳልሽው የዓለም ሁሉ ሀገራት ለኢትዮጵያ ነገስታት የሚሰጡት ክብር፣ የሚሰጡት ሞገስ፣ የሚሰጡት ዝናና የሚሰጡትን ዋጋ በመሀል ላይ እንትን ብለናል፣ አተነዋል። ያንን ውበት፣ ያንን ክብር፣ ያንን ዝና አተነዋል እና ንጉሳዊ አገዛዝ ቀጥሎ ቢሆን ኖሮ ማለት የደርግ መንግስት ሲመጣ የደርግ power ኡን ይዞ ግን ያኛው የፖለቲካ ስልጣን ሳይኖረው ግን የንግስና ስርዓቱ ቀጥሎ ቢሆን ኖሮ ኢትዮጵያ የት ትደርስ እንደነበር አንዱ ማሳያችን ነው። ሌላው በጣም የሚገርመኝ የግርማዊ ቀዳማዊ ኃይለሥላሴ እንግዲህ ከስልጣን ሲወርዱ ከቤተ መንግስታቸው በቮልስዋገን ነው የተወሰዱት እና ያችን ቮልስዋገን አግኝቻታለሁ።
ተገናኛችሁ?
አዎ ተገናኝተናል ከቮልስዋገን ጋር እና እሷ ራሱ በጣም ትልቅ ታሪክ ነው ያላት። ጃማይካውያን እንደውም ሊገዟት ከባለቤቶቹ ሊገዙ በጣም በትልቅ ዋጋ ሊገዙ ጠይቀው ነበር። ሰዎቹ ግን ባለቤቶቹ ግን እምቢ ብለዋል። የኢትዮጵያ ታሪክ የኢትዮጵያ ቅርስ ስለሆነች እና ልክ እንደ ሰው ሁሉ ቮልስዋገኗም ታስራ ነበር ቤተ መንግስት ውስጥ።
ይህንን ስትል እኮ ዮኒ ብዙ ያባከንናቸው ያልተጠቀምንባቸው ይዘናቸው ግን የለቀቅናቸው ብዙ ኢትዮጵያዊነታችንን፣ ባህላችንን፣ ስርዓታችንን ብዙ የጠፉ የምንላቸው ብዙ የሚያስፈልጉንን ነገሮች ይዘናቸው የነበረ ግን እንደጣልናቸው የሚሰማህ እንዲህ እንዲህ አይነት ታሪኮችን ስታነሳ ነው። እሱ ብቻ ሳይሆን ዮኒ ቮልሷ ብቻ ሳትሆን ብዙ ነገራችን ይሄ ኢትዮጵያዊነት የምንለው መቼስ ይሄ በአንድ ቃላት የምትገልጸው አይደለም አይደል? ስንኖር የምናያቸው ነገሮች አሉ። ከአስተዳደጋችን ከቤተሰቦቻችን አይተን ያደግናቸው በጣም ባህሎች፣ ስርዓቶች፣ የቋንቋ አጠቃቀም በጣም ብዙ ነገር አለ አይደለ? ስርዓት የምንለው ነገር አለና የነበሩን ግን ደግሞ ይዘውን የለቀቅ ነው የሚመስለን ነገር አለና ይሄንን ስታይ ነው የሚቆጭህ።
በጣም በጣም እውነት ነው።
እኔ በእርግጥ ሙሉ ለሙሉ ጠፋ ከሚሉትም ውስጥ አይደለሁም። አሁን በሚያድጉት ልጆች ብዙ ተስፋ ታያለህ። በጣም ብልህ ጥሩ ፈሪሃ እግዚአብሔር ያለባቸው ልጆች ታያለህ። ግን ይሄ ታሪካችንን ባህላችንን ብቻ ሳይሆን ብዙ ነገሮቻችንን ይዘን የለቀቅነው አይነት ስሜት ይሰማኛል። አሁን አንተ ያልካት ቦልስ ምናልባት በሌላ ዓለም ብትሆን ታጥራ ተጎብኝታ ምን ያህል ገቢ ታስገኛለች? ብዙ ለቱሪስት ለገንዘብ ማግኛም ብቻ ብዙ ነገር መስራት ይቻላል። አዎ፣ ግን ደግሞ የነበረንን ነገር መልቀቅ ማለት እኔ ማደግ መሰልጠን ነው ብዬ አላስብም። ባህላቸውን ሁሉ ነገራቸውን እኮ ይዘው ያደጉ ብዙ ሀገራት እናውቃለን።
እውነት እውነት ነው።
እና እኛ ይዘን እንደለቀቅን አይነት ነገር ይሰማኛል።
እውነት ነው።
ብዙ ነገር
እውነት ነው። እውነት ነው።
ወደኋላ መለስ ብለህ ከሚያውቁ ሰዎች ጋር ስትውል ታሪክ ስታይ ብዙ ነገር ነበረን፣ ግን ደግሞ እንደለቀቅነው አይነት ስሜት ይሰማኛል። ግን ተስፋ የምትቆርጥበት ደግሞ አይደለም።
እውነት ነው።
የሚመለሱ ብዙ ነገሮች አሉ ብዬ አስባለሁ።
ጥሩ ነገር ነው ያነሳሽው። እውነትሽን ነው። ተስፋ የሚቆረጥበት አይደለም። እኔ ይሄ ትውልድ እኔም አመስጋኝ ነኝ። ከሰጠነው ይቀበላል። የሚገርምሽ ነገር ስላልሰጠነው ግን የምዕራቡን ዓለም ወይም ደግሞ የሌላውን ከኢትዮጵያ ባህል ውጭ ያፈነገጡ ነገሮችን exercise እያደረገ ነው።
አዎ
ምን ያርግ ታዲያ ካልሰጠነው? ግን በጣም ጥሩ ነገር ያነሳሽው የሚቀበል ትውልድ ነው።
በጣም
ስለዚህ ይህን ትውልድም ልናመሰግን እንወዳለን። ግን መሀል ላይ እቺ ታላቋ ኢትዮጵያ የምትባለው በዓለም ላይ ትልቅ ክብር የነበራት፣ ትልቅ ዝና የነበራት፣ ትልቅ ማንነት የነበራት፣ የምትፈራ የምትከበር የታፈረች ሀገር መሀል ላይ እንደዚህ ስሟ ጠፍቶ የረሃብ፣ የጦርነት፣ የስደት ምሳሌ መሆኗ ያናድዳል።
ምሳሌ
ያ ማለት እንዳልሽው ነው፣ የምናከብራቸውን የራሳችን የሆኑ እሴቶቻችንን ስለጣልናቸው ነው።
ያናድዳል።
አጣጣላችን ደግሞ አዎ አዎ
ይዘን እንዲህ ነው የለቀቅ ነውና መሰብሰብ እንዳለብን ይሰማኛል።
እውነት እውነት ነው።
እንችላለንም ብዬ አስባለሁ።
ያንን ካረግን ደግሞ የቀድሞ ዝናችን ክብራችን ይመለሳል።
አዎ
ይሄ እንደ ሀገር ስናስብ ነው። ስለ ግን ሀገር ማለት ያው ህዝቡ ስለሆነ ከየራሳችን ነው የሚጀምረው። ወደ ማንነታችን መመለስ፣ ወደ ባህላችን፣ ወደ ቋንቋችን፣ ወደ ስርዓታችን፣ ወደ ግብረ ገብነታችን የምንመለስ ከሆነ ታላቂቷን ኢትዮጵያ መልሰን የማናገኝባት እንደውም ወደ ተሻለ ታላቅነት የማትሄድበት ምንም ምክንያት የለም እና ዘጊ እንግዲህ ያው ሰሞኑን በሀገራችን በጣም በስፖርቱ ዘርፍ በአትሌቲክሱ ዘርፍ ትልቅ ድል አለ፣ ትልቅ ደስታ አለ።
አዎ
ከባህር ማዶ የሚሰማ በጣም ደስ ይላል። እንደዚህ አይነት ነገሮች ሲካሄዱ ቅድም እንዳልነው ነው።
አዎ
የጃንሆይንም ነገር ስናነሳ መልሶ ስለ ሀገር ነው ሲጠቀለል።
አዎ አዎ
አትሌቲክሱ የሚሆን ምንም አይነት ነገር ሀገርን ወክሎ የሚሰራ ነገር ስለ ሀገር ነውና ደስታ የጋራ ነው።
አዎ አዎ እንዲያውም ፌስቡክ ላይ ያየሁት ምርቃት በጣም ደስ ያለኝ ኢትዮጵያችንን እንደ አትሌቲክሱ ያድርግልን ይላል እና ሁሉንም ወርቅም ብርም ያመጡ አትሌቶችን አንድ ላይ ያደርግና በባንዲራ አልብሶ ከታች ነው የሚመርቀውና ደስ ይላል።
ሴቶች ደግሞ አልተቻላችሁም።
ያሰባስበን ድል ያድርግልን፣ የጣልነውን ነገር እንድናነሳ ያድርግልን ነው።
ጎሽ አሜን አሜን። አረንጓዴ ጎርፍ፣ አረንጓዴ ጎርፍ የሚባል ሆቴል አለ እኮ አሁን ይኑር አይኖር እኔ እንጃ።
አረንጓዴ ጎርፍ።
ስቴዲየም ጋር እንደዚህ በጣም በጣም በተከታታይ ብዙ አትሌቶች አሸንፈው መጡ።
ኧረ አሃ
ስለዚህ አረንጓዴ ጎርፍ ተባለ፣ ሆቴሉም በዛው ተሰየመ አረንጓዴ ጎርፍ።
ደስ ይላል።
እና ይሄ ምናልባት ሁለተኛው አረንጓዴ ጎርፍ ሳይሆን አይቀርም። በጣም በርካታ ሜዳሊያ ነው ያጠለቅነው።
አዎ በጣም ነው ደስ የሚል ስሜት ፈጥሯል። አዎ
በጣም ደስ ይላል። ስለዚህ በአትሌቶቻችን በጣም እንኮራለን። በስፖርቱ ዘርፍ የምትሰሩ ሁሉ ልናመሰግናችሁ እንወዳለን። ስፖርቱ ላይ ያለው ነገር ሁሉ ወደ ማህበረሰቡ ይግባ ነው እያልሽ ያለሽው።
አዎ አዎ
ኢትዮጵያችን በወርቅ በአልማዝ በእንቁ ትንቆጥቆጥልን። ትልቁ ነገር የሀገር ሰላም ነው። ፍቅራችንን ይመልስልን፣ ታላቅነታችንንም እንዲያው። መልካም። ይህን ያህል ካልን ወደ ክረምቱ እንለፋለን። ጸግዬ
አዎ ይሄን ያህል ካልን እንግዲህ ዛሬ በቅዳሜ ከሰዓት አብረውን ያሉ ታዳሚዎቻችን ክረምት ክረምት የሚሰሩ በጎ ተግባራት አሉ። ብዙ ጊዜ ይደረጋል። መስከረም ላይ እንግዲህ በትምህርት ቁሳቁስ ምክንያት ወደ ትምህርት መሄድ ላቃታቸው ልጆች ለእነሱ ደብተር ማሰባሰብ፣ እንዲሁ ደግሞ ጎዳና ላይ ላሉ ልጆች አልባሳት አሰባስቦ መስጠት፣ እነዚህ እንግዲህ ክረምት ላይ የሚደረጉ በጎ ተግባራት ናቸው። ሁሉም ሰው ቢያደርገው ብለን የምናስበው ነው፣ ብዙ ጊዜ የምናነሳው ነገር ነው እና ዛሬም እንግዲህ በቅዳሜ ከሰዓት አብረውን አሉ። ይህንን ነገር በደንብ ያጠናክሩልናል።
መልካም።
አዎ
ስለዚህ ሀሳባቸውን ወደ መስማቱ እንሂድ።
እንስማ፣ እንሂድ።
በቅድሚያ እንኳን ደህና መጣችሁ ብለናል። ሁላችሁም እንኳን መጣችሁልን።
እንኳን ደህና መጣችሁ።
ደስ ብሎናል አብራችሁ ስላላችሁ እስከ መጨረሻው አብረን ስለምንቆይ በጣም ከወዲሁ ክብር ይሰማል።
አዎ አዎ፣
አይደለም እንዴ? ለምን ለስራ የሚታትር፣ ለእርዳታ እጁን የሚዘረጋ ወይም ደግሞ የነፃ አገልግሎት ለማህበረሰብ ሊያገለግል ላለ ሁሉ ሁልጊዜም ክብር አለን። በቀጥታ ወደ ሀሳቡ እንለፍ።
እሺ
መልካም።
እንተዋወቅ።
እሺ፣ ተስፋነህ ተፈራ እባላለሁ። የፍቅር ድምፅ በጎ ማህበር ውስጥ ነው የምሰራው።
የፍቅር ድምፅ ደስ ይላል።
የፍቅር ድምጾች ይባላል።
የፍቅር ድምጾች
እና
ድምፀ ቀድ እንዳትል የሆነ አንዳንዴ ታመጣቸው ቃል
ተመቸሽ? ነግሪልኝ እስኪ።
ድምፀ ቀድ ቃላት ምናምን እንዳትል። እሺ ተስፋ ይቅርታ።
እና የፍቅር ድምጾች እንደዚህ አይነት በጎ ስራዎችን መስራት ከጀመረን already ወደ 3 ዓመት አካባቢ ሆኖናል። የምንሰራበት የራሳችን የሆኑ ለየት ያሉ አሰራሮች አሉ። በበጎ ፈቃደኝነት ነው ስራውን የጀመርነው። ለትርፍ የተቋቋመ team አይደለም። በፈቃደኝነት ገንዘብ ሳንቀበል ከሰዎች፣ ሰዎች የሚችሉትን ነገር ደብተር፣ እስክሪብቶ፣ የህፃናት ወተት፣ የሴቶች የንጽህና መጠበቂያ ቁሳቁሶችን እንዲያመጡ የተለያዩ አድራሻዎችንና የምንሰበስብበትን ቀናትና ቦታዎችን እያሳወቀን ነው ከዚህ በፊት ስንሰራ የነበር ነው። እና በዚህኛው ዓመት ትንሽ ሀገራችን ከባድ ጊዜ አሳልፋለች። በተለይ በዚህ በሰሜኑ በኩል ወደ አፋር side እና በሌላ በኩል የተለያዩ ድርጅቶች እንደዚህ አይነት ጥሩ ስራ እየሰሩ እንዳሉ ስለሰማን እኛ ወደ ምስራቁ አቅጣጫ ወደ አፋር ክልል አካባቢ ሄደን በጦርነት የተጎዱ እንዲሁም የተፈናቀሉ ተማሪዎች ጋር ለ50,000 ተማሪዎች ደብተር፣ እስክሪብቶ እንዲሁም ለህፃናት የሚሆኑ ነገሮችን ነው ለማሰባሰብ የተነሳ ነው።
ገና ልታሰባስቡ ነው?
50
ነው አይ አሰባስበናል። Already ወደ 10,000 ተማሪ የሚሆን ደብተሮችን አዘጋጅተናል።
አሰባስባችኋል። ገና 40,000 ይቀራል።
ገና 40,000 ይቀራል እና ትልልቅ ሰዎች አሉ፣ ድርጅት ያላቸው አካላት አሉ፣ አብሮን የሚሰሩ ቃል የገቡልን ሰዎች አሉና አሁን እያደረገን ያለነውን ነገር ሰው እንዲያውቅ እንፈልጋለን። አሁንም ይህንን የሚሰሙ ሰዎች ለእኛ ገንዘብ ሳይሰጡ ደስ ያላቸውን የሚችሉትን እንደ አቅማቸው እኛ በምንገኝበት አድራሻ ላይ ሊልኩልን ወይም ሊሰጡን ይችላሉ። የማይመቻቸው ሰዎች ካሉ ያሉበት ድረስ ደግሞ እኛ ሄደን የምንቀበልበትን መንገድ አመቻችተናል ማለት ነው። እንደሱ አይነት ስራ
ምን ምንድን ነው የምትቀበሉት?
በመጀመሪያ ደረጃ ደብተር ነው የምንቀበለው። ሲቀጥል እስክሪብቶ፣ ከዛ የህፃናት ወተት፣ የሴቶች የንጽህና መጠበቂያ እቃዎችን ነው የምንቀበለው። እቃዎቹን ስንቀበል ፎርም አለን። ለምሳሌ ጸግዬ አንቺ አንድ ደርዘን ይዘሽ ብትመጪ ደርዘኑ ላይ ፎርም ይሞላል። የአንቺ ስም፣ ስልክ፣ አድራሻ ይሞላና ያመጣሽው ደብተር ላይ ይለጠፋል ማለት ነው። ከዛ እሱን ደብተር ይዘን እንሄድና እዛ የሚቀበለው ተማሪ ወንድ ይሁን ሴት የሀፉ page ላይ የዛኛው ተማሪ ይሞላና ኮፒ ለተማሪ ይደርሳል። አንደኛው ኮፒ ለአንቺ ይደርስሻል ማለት ነው። በዛ ያመጣሽው ደብተር በትክክል መድረሱን በዛ አድራሻ check ማድረግ ትችያለሽ። የፎቶ የቪዲዮ picture ኦች አሉ እንደ ማረጋገጫ የምናቀርባቸው። Next time ያንን ተማሪ support ማድረግ ብትፈልጊ፣ ማግኘት ብትፈልጊ እዛ ላይ በተቀመጠው አድራሻ ያንን ተማሪ ታገኛለሽ፣ ቀጥታ ታገኛለሽ።
ቀጥታ ማግኘት ይቻላል ማለት ነው።
እኛ አናስፈልግም ማለት ነው እና እኛ ለማገናኘት ነው እንደሱ አይነት ስራ ነው እየሰራን ያለ ነው።
በጣም አሪፍ፣ በጣም አሪፍ ሀሳብ። ጥሩ system ነው የዘረጋችሁት።
አሪፍ ነው።
አዎ
በጣም ጥሩ ነው። በጣም ጥሩ ነው። ምናልባት ተጨማሪ ካለ የትም እንደምትገኙ አድራሻችሁን እና ተጨማሪ የቀረ ሀሳብ ካለ ደግሞ ወንድማችን ምክትል ጸሐፊ ነው የምትሆነው። ጸሐፊና ምክትል ጸሐፊ ናቸው። እንዴት ነው?
ሊቀመንበር
ሊቀመንበር ነው? አይ እንትን position ኣችሁ ማለት ነው። በእንትን ውስጥ ያለው አለ።
ሰብሳቢያችን ወንድማችን ተስፋ ነው።
እሺ፣
እኔ ያው አብዛኛው ጊዜ ከስራዬ አንጻር busy ስለመሆን ባለኝ ሰዓት ግን assist አደርጋቸዋለሁኝ።
አሃ፣
ስሜ ታምራት አለሙ ይባላል። የፊዚዮቴራፒ ባለሙያ ነኝ። ገርጂ አካባቢ በሚገኘው የጂቲዜድ ግቢ ውስጥ ነው የምናሰባስበው። በዚህ ወር መጨረሻ ላይ እና ነሐሴ አጋማሽ ላይ ነው። ከዚህ ወር መጨረሻ ጀምሮ እስከሚቀጥለው ወር አጋማሽ ድረስ የምትልኩልንን ደብተርም ሆነ አልባሳት ወይም ደግሞ የሴቶች ንጽህና መጠበቂያ ወተትንም ጨምሮ በአክብሮት ልንቀበል እንዲሁም ደግሞ ፎርም ሞልተን የፎርሙን ግልባጭ ልናደርስ ፈቃደኞች መሆናችንን እናሳውቃለን።
ስልክ ቁጥራችን 0919 21 21 36፣ ተጨማሪ 0936 56 47 27፣ በእነዚህ ስልኮች ሊያገኙን ይችላሉ።
በጣም አሪፍ።
በጣም ጥሩ ነው። ጎረቤት ነው ደግሞ፣ ጎረቤት ናቸው።
አዎ።
አዎ።
ጂቲዜድ እዚህ እንትን ገርጂ። በጣም ጥሩ ነው። የምትሰሩትን ስራ በእውነት እናከብራለን፣ እናደንቃለን። ሰው ከዚህ ከህይወት ትግል እንግዲህ እኔ በራሴ ሳስበው ነው ጸጌ፣ የህይወት ትግል አለ፣ የቤት ኪራይ አለ፣ በዚህ ጋር የተማሪ የልጆች የትምህርት ቤት አለ፣ ስራ አለ፣ ሩጫ አለ።
እዚህ ጋር ያዝልኝ ዮኒ፣ አንድ ያዝልኝ፣ አንድ ያዝልኝ።
የዚህ ጋር ያዝልኛል። አንቺ ጋር ማለሽ?
የልጆች የትምህርት ቤት ስትል በነገራችን ላይ ትቀጥላለህ፣ እንዲህ እያልክ ነው የምትቀጥለው፣ ምንም ችግር የለም።
አዎ በጣም ሩጫ ላይ ነኝ።
የልጆች የትምህርት ቤት ክፍያ በዚህ አጋጣሚ ብዙ ወላጆች ያው እንግዲህ ብሶታቸውን ሲያሰሙ ስለሰማን ነው።
ክፍያ
በተለይ ደግሞ የግል ትምህርት ቤቶች የትምህርት ቤት ክፍያ እጅግ በጣም እንደጨመሩ ሰምተናል። እና ጎበዝ እንተሳሰብ ለማለት ነው። ማለት እዚህ ጋር በጣም ብዙ ነገር ሲጨምር የባሰ ነው እንደሚጨምረው ወይ ባለበት ይሄዳል። አንዳንዴም ደግሞ አስተያየት ይደረጋል። ጊዜው ይሄ ካልተሳሰብን የምንሻገረው አይነት መጨመር አይደለም። አንዳንዴ ምክንያት ያልሆኑ መጨመሮችን ትሰማለህ። በምን ምክንያት ማለት store ውስጥ ያለ እቃ ከሆነ ጊዜ በፊት ያየውን ስትሄድ ጨምሯል ትባላለህ። እና ምልህ እነሱም ወደው ላይሆን ይችላል እኮ፣ ሁሉም ነገር ተያይዞ ነው የሚጨምረው። በእርግጥ ግን አንዳንዴ ደግሞ በጣም ከልክ ሲያልፍ ልጆች መማር አለባቸው። አቅም ላይኖር ይችላል። ቤተሰቦች በጣም ብሶት እያሰሙ ነው። በተለይ የግል ትምህርት ቤቶች የትምህርት ቤት ክፍያ በጣም ጭማሪ ተደርጓል እና ይህችን ጊዜ ተሳስበን እንሻገር ለማለት ነው። ጨርሻለሁ። ዮኒ ሩጫ
አመሰግናለሁ። ሩጫ ላይ ነኝ። አዎ እንደዚህ እንዳልኩ ወይ እንደዚህ መሆን ነበረብኝ ስታወሪ ከዛ play በይኝ።
እንዲህ ያልቀጥላ play አድርጌያለሁ።
አዎ ቤት ኪራይ ተናግሬያለሁ። የልጆች ክፍያ አለ ምና ማለት ህይወት ሩጫ ናት በጣም።
በጣም
በዚህ ሁሉ ውጣ ውረድ ውስጥ ትርፍ ጊዜያቸውን፣ ትርፍ የሚባል ጊዜ የለም። በነገር እኔ አልወደውም ትርፍ ጊዜ የሚባል። ትርፍ የቱ ነው ትርፍ ጊዜ? ከሰራንበት እኮ ትርፍ እኮ አይደለም፣ ግን ያ ካለው ላይ ተቆጥቦ የመጣ ጊዜ መባል ይሻለኛል። ስለዚህ እናንተ ያንን መስዋዕትነት የከፈላችሁ ነው ለማለት ነው። የየራሳችሁ ሩጫ አላችሁ። የቤተሰብ እንትኖች ትኖራላችሁ፣ አስተዳዳሪ ትኖራላችሁ፣ ለወንድም ለእህቶቻችሁ የምትሮጡ ትኖራላችሁ። ብዙ የራሳችሁ ህይወት ትግል አለ። ግን ከዛ ሁሉ በተቆጠበ ጊዜና የገንዘብ ምናልባት መስዋዕትነት ነው የምትከፍሉት እና ቀላል ነገር አይደለም ማለት ነው። ከራስ አልፎ ለሰው መድረስ ቀላል ነገር አይደለም። በጣም ልናመሰግናችሁ እንወዳለን። በጣም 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 ሁልጊዜም ቅዳሜ ከሰዓት እንደዚህ መልካም ነገር የሚሰሩትን ሰዎች ወደዚህ ያመጣ ያበረታታል። እንደውም በርቱ የሚልም ፕሮግራም አለን።
አዎ
የሚበረቱ ወይም ደግሞ በርቱ ማለት ያለብንን ወይም ከፍ እንዲሉ የምንታተርላቸውን ሰዎች ወደዚህ እናመጣለን። ስለዚህ ከነዛ ግሩፖች መካከል ወይም ቡድኖች መካከል አንዱ ናቸው ማለት ነው።
እኔ እንዲያውም በጣም ታድለዋል ብዬ ነው የማስበው። እንደዚህ አይነት ሰዎች ለህሊና የሚያስደስትህን ነገር ነው የምታደርገው አይደለ? እኔ እንደዚህ አይነት ስራ የሚሰሩ ሰዎች በተለያየ ቦታ በተለያየ አጋጣሚ የተለያየ ነገር ብቻ ማገዝ፣ መስጠት፣ መርዳት ከሚሰጠው በላይ የሚያደርገው ሰው ነው በጣም ደስ የሚለው እና ጊዜም አታጣም by the way ከልብ ካሰብክበት ማለት ነው። እና እንደዚህ አይነት ስራ የሚሰሩ ሰዎች ከሆነ ነገር ተጣቦ ምናምን ሳይሆን ህሊናቸው የሚፈቅደው ስለሆነ እንዲያውም ዋና ጊዜያቸውን ለምንም ነገር ካሰብክበት ጊዜ ታጣለህ ብዬ ስለማላስብ ማለት ነው። እና እንደዚህ አይነት ተግባር ላይ ያሉ ሰዎች ታድለዋል ብዬ ነው እንዲያውም አስበው በጣም።
በጣም ጥሩ ሀሳብ ነው ጸግዬ። ወደ ማጠቃለሉ ነን እንግዲህ ቅዳሜ ከሰዓት ነው።
አዎ
ሞቅ አድርገን ነው የምንጀምረው። አሉን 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 ሞቅ ሞቅ የሚያደርጉ ነገሮች አሉን።
ቁም ነገር አበዛን።
ቁም ነገር አበዛን። አፉ በሉ አፉ በሉ። በቅዳሜ ቁም ነገር አበዛን።
ቁም ነገር አበዛን
ባይሆን በፕሮግራሞቻችን ቆንጆ ቆንጆ ነገሮችን ወደ እናንተ እናደርሳለን። ለማንኛውም ሞቅ ይበል አይደለም? አሁን በምን ጎሽ ጽጌ ሙዚቃ ላላላላላላላላላላ አሃሃ ወዴት እንሂድ?
እንዴ? አዎ በሙዚቃ
አሃሃ በዚህ ነው በዚህ። እሺ ከዚህ እንጀምራለን። እሺ ድምፃዊት ማልበል
የኔ ተው የባሰ ተስጠፋት ድምፃዊት ብለህ
ማን ነበር ስምሽ? እንታወቅሽ።
ኤልሻዳይ እባላለሁ።
ኤልሻዳይ ሁሉን ቻይ ማለት ነው አይደል?
አዎ።
ምንድን ነው ያመጣሽልን?
እሺ፣ ትንሽ ደቂቃ ያህል።
ምን አሳቀሽ ግን?
ድምፃዊት ቢለው
ድምፃዊት ስላለኝ።
ድምፃዊት ኤልሻዳይ። እስቲ ቀጥይ እንስማሽ።
ቀን ስራ አይጠፋም አስሮ የሚያውለኝ፣ የማያስተክዘኝ የማያሳስበኝ፣ ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው ፍቅር
ሲመሽ ደክማለው ይመጣል ትዝታ
ደክማለው ያው በክረምት ተያይዞ
አግዟታል።
የማይደበዝዘው የማያልቅ ናፍቆት በይ እንጂ እኔ እኮ ላንቺ ብዬ
የታል ኮሚቴው? የታል እንዴ? ጸግዬ እኔ ጥያቄ ያለኝ ይሄ ፍቅር ድምጾች የሚለው ኮሚቴ የት አለ
ድምጻቸው ጠፋ።
ዝም ብለህ
እንዴ? ሙዚቃ ነው እንዴ? ተው እንጂ ፍቅርን የሚያህል ነው እኮ ስም ያደረጋችሁት። ትንሽ አትሉም እንዴ? ወዝ ወዝ ቅድስት አትይም እንዴ? እንዴ
አንቺ ድምፅሽ እኮ በጣም ደስ ይላል።
በጣም ትንሽ ቀጥይ።
ኧረ
አዎ
በጣም እናመሰግናለን።
እኔም አመሰግናለሁ።
ሸጋ ነው። ትንሽ ብትጨምሪልን አሪፍ ነበረ።
እናመሰግናለን።
ይሄ ምንድነው ውስዋስ የሚባል ቃል አለ ታውቂያለሽ? ወሰወሰ ይላል። ወሰወሰ አሪፍ ሄዶ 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 ቁርጥ አለ። ውስዋስ የሚባል ሳምቡሳ እኮ አለ ጸግዬ፣ በእውነት ስቴዲየም ዙሪያ የእውነት እኮ ነው የምላችሁ።
ኧረ
እኔ interview ሳደርገው 38 ዓመት ሳምቡሳ ብቻ በመሸጥ የዛሬ 3 ዓመት ነው።
አዎ አዎ
ስለዚህ 41ኛ ዓመቱ ነው። ውስዋስ የምትባል አንድ ሀፍታ ይመጣል፣ ቶሎ ታልቃለች፣ ይሄዳል። እና ወሰወሰ ለምንድን ነው ስሙ ውስዋስ? ይወሰውሳቸዋል። አንድ ሲበላ ይወሰው ድገም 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 ይላል። አንዳንድ አሪፍ ነገር ሲሆን እንደዛ ነው፣ ውስዋስ ይባላል። ለማንኛውም ሌላ ጊዜ ደግሞ ሞቅ ታደርግናለሽ።
ቆንጆ ነው በጣም። እኔ ቀጠልኩልሽ እንጂ
አዎ
አይ
አጉል ቦታ ነገር አቆምኩም። እሺ
እናመሰግናለን።
እኛም አመሰግናለሁ።
መልካም ጸጌ ብራንቺ ደግሞ እንሂድ።
እሺ፣ እዚህ ጋም ሌላ ድምፃዊ።
እሺ
አመሰግናለሁ።
እሺ፣
ስሜ ተመስገን ጥጋው እባላለሁ።
ተመስገን ጥጋቡ።
የምሞክረው የክቡር ዶክተር ቴዎድሮስ ካሳሁን ሙዚቃ ነው፣ የቴዲ አፍሮ።
እሺ፣
አልገደድም በዳኛ እንግዲህ ልሂድ ይበቃኛል፣ ለሚከዳ ወዳጅ ለማይበጅ የምን መደማመጥ መተው እንጂ። አልገደድን በዳኛ እንግዲህ ልሂድ ይበቃኛል፣ ለሚከዳ ወዳጅ ለማይበጅ የምን መደማመጥ መተው እንጂ። እያረሩ መሳቅ አስለምደሽኛል፣ ዛሬ አልቋል ትዕግስቴ ብሄድ ይሻለኛል።
ፓራም ፓም ፓራም
ሀገር ሰላም ይሁን ኬር ይላል ጉራጌ፣ ጤና ይስጠኝ እንጂ አላጣም ፈልጌ። አብሮ መኖርን ለኛ ካላለልን እስኪን ሞክረው ደግሞ ተለያይተን።
ኑሩለኛ የፍቅር ድምጾች እንዴ
አብሮ መኖርን ለኛ ካላለልን እስኪን ሞክረው ደግሞ ተለያይተን። አላማርም ጌታዬ ስለቀረሁኝ ብቻዬን፣ ከአንቺ መኖሩም በቅቶኛል። ብቸኝነቴ ይሻለኛል ብቸኝነቴ፣ ብቸኝነቴ ይሻለኛል ብቸኝነቴ። ኬር ይሁን ይሁን ኬር ሀገር፣ ኬር ይሁን ይሁን ኬር ሀገር።
ኬር ይሁን ይሁን አሜን በል።
አልገደድን
አይ በቃ
ሄደ ጥሩ ሰው ልናጨበጭብ ስንል አልገደድ ስትል ተገደ ይመስላል። እና ጥሩ ነው
በዛ እኛ ዘፈኑን ስለምንወደው ነው።
አይ የሁለተኛውን እድል ፈልጌ።
ያለው ይጣፍጣል።
ያው ዘፈኑን ስለምንወደውም ተጋግዘን ጨረስ ነው። በጣም የምንወደው ዘፈን ስለሆነ
ያለው ይጣፍጣል። አይ ጥሩ ነው፣ ጥሩ ነው። እኔ ባይዞ ይሄ የመለያየት ምናምን ዘፈኖች ፈራለሁ በእውነት።
አይደል?
አዎ በእውነት በእውነት ነው የምላችሁ፣ በጣም ነው የምፈራው። ቆይ ይሄ እንትን የማህሙድ አንድ ዘፈን ነበር የምፈራው ዘፈን። ወይኔ እኔ እንጃ ፈራዋለሁ። አቦ አሁን እንጃ የሆነ የመለያየት ብቻ ነው እውነት ረሳሁት።
ምንድን ነው? ኧረ ታዲያ ከማህሙድ በላይ የአብነት አለላል ጠላሁሽ የሚል አይደለ?
አቦ ምን የሚል አለ?
እንትኑ ጠፍቶብኝ ነው እንደ ሙሉ ግጥሙ እንጂ።
Okay የብስራት ጋረደው አንድ እንደዚህ ስለ መለያየት ምናምን ፈራቸዋለሁ ዘፈኖቹ።
ኧረ
ማለት ምንድነው የግድ ሁሌ ፍቅር መሆን የለበትም። By the way በመለያየት ውስጥም ፍቅር አለ። የማይሆን ከሆነ ወርስቀዳ ይላል ሶማሌ። በቃ ሌላ አላ አሪፍ ይኖራል። ለማንኛውም ወንድማችን በጣም እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እናመሰግናለን። ክብረት ይስጥልን። መልካም እንግዲህ ቅዳሜ ከሰዓታችን የፕሮግራማችን መግቢያ በዚህ መልክ አጠናቀናል። በቀጥታ ወደ ፕሮግራሞቻችን ነው የምናልፈው። 7696 KK የምንገናኝበት መስመራችን ነው። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።